ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ እኛ ሀገር ብዙ ድሮ ድሮ ይሰሩ የነበሩ አሁን አሁን እየቀሩ የመጡ ምግቦች አሉና ከዛ ውስጥ አንዱን ቡጥጫ የሚባለውን ምግብ አሰራር ነው ማሳያችሁ። ቡጥጫ እንደ አብዛኞቹ የኢትዮጵያ typical የሚባሉ ባህላዊ ምግቦች ከረጅም ጊዜ ጀምሮ ወዲህ ማለት ይቻላል እየቀረ የመጣ ምግብ ነው። ምክንያቱም process ኡ ረጅም ነው። ብዙ እንደዚህ process ያላቸው ምግቦች እየጠፉ ነው ኢትዮጵያ ውስጥ። ጭራሽ የማናውቃቸው ሁሉ ልጆች እንኖራለን። በተለይ በእኔ እድሜና ከኔ በታች ያላችሁ ልጆች፣ ታዳጊዎች በተለይ ጭራሽ ሰምታችሁት ሁሉ ላታውቁ ትችላላችሁ ቡጥጫን። እና ብዙ እንደዚህ አይነት ባህላዊ የሚባሉ typical የኛ የሆኑ ምግቦች አሉ፣ ግን እየተረሱ የመጡ አንዱ ቡጥጫ ነው። ዛሬ ቡጥጫን በጣም በቀላሉ በ20 ደቂቃ ውስጥ እንዴት ቡጥጫን በፍጥነት ልታዘጋጁት እንደምትችሉ አሳያችኋለሁ። አዲስ ከሆናችሁ ለቻናሌ subscribe ማድረጋችሁን እንዳትረሱ፣ የደውል ምልክቱን ተጫኑ። ነባሮቹ ደግሞ እንደተለመደው like፣ share በማድረግ ቪዲዮዎቼን ለሌሎች እንዲደርስ አድርጉ። ጥያቄ፣ ሀሳብ አስተያየቶቻችሁን ደግሞ አስተያየት መስጫ ላይ በመጻፍ ተሳተፉ። እንደተለመደው አሁን ወደ አዘገጃጀቱ እንሄዳለን። አንድ ነገር ማለት ፈልጋለሁ እዚህ ላይ። እዚህ ኢትዮጵያ ውስጥ typical የሚባሉ ምግቦች እየቀሩ የመጡበት ምክንያት ስራቸው ብዙ process ስላለው ነው። ያንን ለማስቀረት ግን ምንም አይነት ጥረት አይደረግም። ሌላውም ዓለም ብዙ process ያላቸው ምግቦች ያዘጋጃሉ። ለምሳሌ ፓስታ መውሰድ እንችላለን። ቻይናውያን ፓስታን ድሮ እንደዚህ እየመቱ እየጠቀለሉ በጣም አሰልቺ በሆነ መልኩ ነበር የሚያዘጋጁት። ግን በብዙ መልኩ በማሽን በምን ቀያይረው የተለያየ ቴክኒክ ተጠቅመው እያሻሻሉት እያሻሻሉት እየመጡ አሁን በጣም infinite የሆነ የቁጥሩ ራሱ የማይታወቅ የፓስታ ዝርያዎች አሉ፣ የ noodle ዝርያዎች አሉ። እና የእኛን ሀገር ምግቦችን በዚህ መልኩ ቀስ እያለን እያዘመንናቸው መምጣት ያለብን ይመስለኛል። አንደኛ እንዳይጠፉ፣ ሁለተኛ ደግሞ ለራሳችንም identity ያችንንም እንዳናጣ፣ ማንነታችንንም እንዳናጣ። እና ዛሬ አንድ trick አሳያችኋለሁ ቡጥጫ ለማዘጋጀት። ይሄ የካሮት መፈቅፈቂያ ነው። እያንዳንዱ ሰው ቤት ውስጥ አለ። እያንዳንዱ ሰው ቤት ውስጥ አለ። ከሌለ ደግሞ አማራጭ አንድ ጎድጓዳ ሳህን፣ ፕላስቲክ ሳህኖች አሉ አይደለ? እንደዚህ አይነት ጎድጓዳ ሳህን፣ ፕላስቲክ ሳህን ማለት ነው፣ ወስደን ይህንን በመቅደድ ይህንን አሰራር ልንጠቀምበት እንችላለን። አማራጭ የራሳችንን ማሽን መፍጠር እንችላለን ማለት ነው። እዚህ ጀርመን ያላችሁ Spätzle ቤት ውስጥ የምትሰሩ ሰዎች ከዚህ ቀደም Spätzle እንዴት እንደሚሰራ አሳይቻችኋለሁ። ይሄ የ Spätzle Reiber ነው የሚባለው። Noodle ነገር ነው። የጀርመን typical noodle አሰራር የሚሰራበት ነው እና በዚህ መስራት ትችላላችሁ። ለመጀመሪያ ጊዜ የሰራሁት በዚህ ነበረ። በጣም ነበር የሚጣፍጠው። So easy ከምላችሁ በላይ። Spätzle እንዴት እንደሚሰራ ስላሳየኋችሁ፣ Spätzle ምን እንደሆነ የማታውቁ ሰዎች ካላችሁ ከዚህ ጋር check አድርጉት። Käsespätzle ሰርቼ ቪዲዮ ሰርቻለሁ፣ እዚህ አስገባላችኋለሁ። Anyways እንዴት እንደማዘጋጅ አሁን አሳያችኋለሁ ማለት ነው። ያ already ውሃ ጥጃለሁ፣ እየፈላ ነው። የሚያስፈልጉኝ ነገሮች እነዚህ ናቸው። 150 ግራም ሽምብራ ክክ ነው ይሄ። ሽምብራ ዱቄት ያስፈልገናል። ስለዚህ ሽምብራ ክኩ ስላለኝ እሱን ፈጫለሁኝ። እዚህ ጋር ሁለት ቃሪያ ተጠቅሜያለሁ። አንድ ቃሪያ መሆን ይችላል፣ ችግር የለውም። ከ2 እስከ 3 ፍልቃቂ ነጭ ሽንኩርት፣ አንድ ተለቅ ያለ ቀይ ሽንኩርት፣ ሁለት ትንሽ ትንሽ ቲማቲሞች ወይም ደግሞ አንድ ትልቅ ቲማቲም ለ150 ግራም በቂ ነው። ሁለት ሰዎችን በልክ ሊያጠግብ የሚችል recipe ነው የምናዘጋጀው ማለት ነው። ጨው፣ ዘይት፣ ውሃ ያስፈልገናል። ወደ አሰራሩ እንሄዳለን። ይሄን ሽምብራ ክኩን እፈጫለሁ ወስጄ። አንድ የሾርባ ማንኪያ ዘይት ወይም አንድ የሾርባ ማንኪያ ከግማሽ፣ አንድ ከግማሽ የሾርባ ማንኪያ የተጠቀምኩት። አንድ አነስ ቢል ከፍ ቢል ችግር የለውም። አደርጋለሁ ትንሽ ዘይት። አንድ 6 የሾርባ ማንኪያ አካባቢ የሚሆን ውሃ ያስፈልገኛል፣ ግን ሁሉንም አይደለም የምጠቀመው፣ እያየው ነው። ትንሽ ጨምርበታለሁ። ጨው ምናምን እዚህ ላይ ማድረግ አስፈላጊ አይደለም፣ በኋላ መጨመር ስለሚቻል ማለት ነው።
ተረክልሽ ሙያህ ሙያህ ይዘርዝርልህ።
እዚህ ጋር ውሃ ጥጄ እየፈላልኝ ነው። ውሃው ላይ ትንሽ ጨው፣ በዛም ቢሆን ቢል ችግር የለውም፣ ጨው እናደርጋለን። ልክ ፓስታ እንደምንቀቅለው ማለት ነው። አሁን እኔ የማደርገው ይሄኛውን ነው የምጠቀመው፣ ለሁላችሁም እንዲቀልላችሁ ማለት ነው። ትንሽ ቆንጥሬ ሊጡን እዚህ ላይ አደርገዋለሁ። እዛ እንደዚህ ይገፋዋለሁ። ውሃው መፍላት አለበት። አጥፍቼው ነበር ውሃው፣ ይቅርታ። እንደዚህ ታያችኋል፣ ከታች ሲንጠባጠብ።
እኔ እንዳልኳችሁ የካሮት መፈቅፈቂያውን የምጠቀመው ለሁላችሁም እንዲቀልላችሁ በማሰብ ነው እንጂ ቀላሉ ለእኔ Spätzle Reiber ኡን መጠቀም ነው። ወይም በሳህን ቀዳችሁ ሳህኑን በጋለ ሚስማር ነገሮች ቀዳችሁ በሱም መጠቀም ትችላላችሁ። ይሄ ካሮት መፈቅፈቂያ ለሌላችሁ ሰዎች ማለት ነው። በካሮት መፈቅፈቂያ ስትሰሩ በትልቁ ቀዳዳ በኩል slice በማድረጊያው በኩል ሊጡ እንዳይሾልክ ተጠንቀቁ። የተወሰነ እኔ ሾልኮብኛል። ከሾለከ ምንም ማድረግ አይቻልም። በኋላ ላይ መቆራረጥ ትችላላችሁ። ትልቅ ሆኖ ስለሚገባ ማለት ነው ሊጡ። ይሄ logic ኡ ምንድነው? በቃ ሊጡ በትንንሽ ተቆራርጦ ይገባል እዛ ውስጥ፣ ከዛ ይበስላል ማለት ነው። የተፈጨ የተቦካ ዱቄት ስለሆነ አተር ክክ እንደምታውቁት ረጅም ጊዜ ይፈጃል ለመብሰል። እዚህ ላይ ግን ስትከቱት 5 ደቂቃ ነው የሚያስፈልገው ጠቅላላ ማለት ነው። 5 ደቂቃ ውሃ ውስጥ ከተንተከተከ ቶሎ ነው የሚበስለው። Already ዱቄት ስለሆነ ስለተፈጨ በቀላሉ ሙቀት ይገባዋል፣ በቀላሉ እሳት ይገባዋል፣ እርጥበትም በቀላሉ ይስባል። Already እርጥብም ስለሆነ። የኬክ መስሪያው ትንሽ ለእኔ soft በጣም ሆኖብኛል፣ አታገለኝና በማንኪያ ምንድን ነው የሚባለው ጭልፋ፣ በ normal ጠፍጣፋ ጭልፋ እየላኩት ነው። የበለጠ ቀላል ሆኖ አግኝቼዋለሁ። ሳህን ላይ ለምሳሌ የምትሉ ከሆነ ይሄንን በጎድጓዳ ፕላስቲክ ሳህን ቀዳችሁ ከሆነ የምታደርጉት ወይም ደግሞ ቅል ልትጠቀሙ ትችላላችሁ። የጋለ ብረት ገጠር ለምሳሌ ያላችሁ ሰዎች፣ ክፍለ ሀገር አካባቢ ምናምን ያላችሁ ሰዎች ድንገት የምታዩን ከሆነ ወይም ቅል ካላችሁ ቤታችሁ ውስጡ ቅሉ ንጹህ ከሆነ ከታጠበ ቀዳዳ በጋለ ብረት ቀዳዳ ቀዳዳ አበጅታችሁለት ቅሉ ላይ እንደዚህ በመላክ ልትጠቀሙ ትችላላችሁ። Even ማለት ነው። ሊጥም ስለሚይዝ ጎድጎድም ስለሚል እንደውም የተሻለ አማራጭ ነው። ቻይናውያን በነገራችን ላይ noodle እንደዚህ በሊጥ በቅል ሁሉ ይሰራሉ። Noodle ፓስታ ማለት ነው። አንዳንድ ነገሮችን እንኮርጅ ከሌላ የሚጠቅመንን ነገር ማለት ነው። መኮረጅ ግድ ይለናል። ኑሮ በዘዴ አይደለም የሚባለው። So እንዳያችሁት እንግዲህ ሁሉንም እንትን ብዬ ጨርሻለሁ። 5 ደቂቃ ነው በአጠቃላይ፣ ቢበዛ 5 ደቂቃ በቂው ነው። እየተንተከተከ ይበስላል። እዚህ ውስጥ already ውሃ ውስጥ ጨው አለው፣ taste ይሰጠዋል noodle ኡን ወይም ደግሞ ይሄን አሁን ቡጥጫውን ሊጡን ጣዕም ይሰጠዋል። ውስጡ ውሃው ላይ የምንጨምረው ጨው ማለት ነው። ጨው በዛ ቢል ምናምን ችግር የለውም። Already ውሃው ላይ የሚቀር ጨው ስለሆነ። አሁን አጠለዋለሁ። እንደምታዩት በፓስታ ማጥለያ በ normal ማጥለል ነው። በደንብ ውሃው ጥንፍፍ እንዲል። እኔ እስከዛ ከጎን ሽንኩርቴን፣ ቲማቲሜን እና ቃሪያዬን እና ነጭ ሽንኩርቱን ከታትፌ አጥቤ ከታትፌ አዘጋጃለሁ። ዘይት መጥበሻ ላይ አደርግና እንግዲህ ወደ ማቁላላት እገባለሁ። በሽንኩርትና በነጭ ሽንኩርት ማቁላላት እንጀምራለሁ። በነገራችን ላይ noodle ኡን ካዘጋጃችሁ በኋላ noodle እንበለውና ሽምብራውን ቅድም ያዘጋጀነውን ቡጥጫውን ከተዘጋጀ በኋላ ከፈለጋችሁ አሁን እንደዚህ አጠንፍፋችሁ ፍሪጅ ማስቀመጥና ጠዋት ለቁርስ ስትፈልጉ ወጣ አድርጋችሁ ሽንኩርት፣ ቲማቲም ከትፋችሁ ልክ እንቁላል ፍርፍር እንደምታዘጋጁት አንድ አፍታ መጥበሻ ላይ እንደዚህ አዘጋጅታችሁ መመገብ ይቻላል ማለት ነው። የግድ process ኡን ማድረግ አያስፈልግም። አሁን ግን እንዳያችሁት ያን ያህል ደቂቃ የሚፈጅ አይደለም። ቢበዛ ሁሉም process ኡን ጨርሳችሁ እስከምታዘጋጁ ድረስ 20 30 ደቂቃ የሚወስድ ነው። ያን ያህል ሰዓታት የሚያስፈልጋችሁ ምንም ስራ አይኖረውም ማለት ነው። በፍጥነት የሚደርስ ስለሆነ ወዲያውም ጠዋት ተነስቶ ማዘጋጀት የሚቻል ነገር ነው። አይ አዘጋጅቼ noodle ኡን አስቀምጬ ፍሪጅ ውስጥ ስፈልግ ብቻ እያወጣሁ እጠቀማለሁ ብትሉ መሆን የሚችል ነው። በጣም ጊዜ ቆጣቢ ነው። እንዳያችሁት እንግዲህ አሁን ቲማቲሙን ከትቼ ትንሽ እያቁላላሁት ነው። ሌላ ነገር መጨመር አላስፈለገኝም። እኔ በርበሬ መጨመር ከፈለጋችሁ መጨመር ይቻላል። ማጣፈጫ፣ ሌሎች ነገሮች መጨመር ትችላላችሁ ከነጭ ሽንኩርት ተጨማሪ። እንደኔ እንደኔ ግን አስፈላጊ አይደለም። ቡጥጫ ለቁርስ የሚቀርብ ምግብ ነው። እዚህ ጋር በነገራችን ላይ ረስቼው ሳይሆን ካሜራዬን እየቀረጸ መስሎኝ ነበረ እና ለካ እየቀረጸ አይደለም፣ already ጨርሶ አጥፍቶ ነበረ እና noodle ኡን ስጨምረው ሳላሳያችሁ ሳልቀርጸው ቀረው። ይቅርታ በጣም። So noodle ኡን ወይም ደግሞ ቡጥጫውን ማለት ነው፣ የተፈቀፈቀውን የሚያዘጋጀሁትን እሱን ጨምሬ እንግዲህ በቃ ትንሽ ሞቅ ሞቅ ማድረግ ነው። Already አሁን ትኩስ ስለሆነ ያን ያህል ምንም ረጅም ደቂቃ ምናምን ማብሰል ምናምን አያስፈልገኝም። በቃ ጨምሬ ብቻ ማሰል ማሰል አድርጌ ቁንዶ በርበሬ፣ ጨው፣ ቃሪያ፣ ጨው እያየው ማለት ነው። ካነሰው already ውሃ ውስጥ ስለነበረ ብዙ አያስፈልገኝም። አድርጌ ማውጣት ብቻ ነው። ያደረ ግን ከሆነ፣ ፍሪጅ ከነበረ ግን ያው ቀዝቃዛ ስለሚሆን ትንሽ ማሞቅ ያስፈልጋቸዋል ተጨማሪ ደቂቃዎች።
እንግዲህ ይህንን ይመስል ነበረ የዛሬ ቪዲዮ። እንደወደዳችሁ ተስፋ አደርጋለሁ። ይህን ቪዲዮ ከወዳችሁት like ማድረጋችሁን እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። አዲስ ከሆናችሁ ለቻናሌ ደግሞ subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ ሁኑ። በሚቀጥለው ቪዲዮ በሌላ ርዕስ እስከምንገናኝ መልካም ጊዜ ይሁንላችሁ። አመሰግናለሁ። Bye bye። ቻው።